2016 ዓ.ም ን ሸኝተን 2017ን ልንቀበል የአንድ ቀን ዕድሜ ብቻ ቀርቶታል።
ዓመቱ ጥቂት የማይባሉ መልካም ነገሮች የተሰሙበት የመሆኑን ያህል በተለይ በሰላምና ጸጥታ በኩል የተመለከትነው እንደሆነ ብዙዎች ባላባሩ ግጭቶች የሞቱበት፣ አካላቸው የጎደለበት ብሎም ታግተው የተሰቃዩበት ሆኖም ነው ያለፈው።
ኤርሚያስ በጋሻው ከዚህ አኳያ ዓመቱ በተለይ ከፖለቲካ ሰላምና የጸጥታ ሁኔታ አንጻር እንዴት አለፈ ብሎ ከብዙ በጥቂቱ እንዲያስቃኘናል።
ኢትዮጵያ እንዳምና ካቻምናው ሁሉ 2016ንም ጉራማይሌ መልክ እንደያዘች ነው ያሳለፈችው። ብዙዎቹ የአገሪቱ ክልሎች አንጻራዊ ሰላምና መረጋጋት ውስጥ ሆነው ዓመቱን ያገባደዱ መሆኑ በደግ ቢነሳም በአማራ ክልል በአብዛኛው፣ በኦሮሚያ ክልል ደግሞ በተወሰኑ ስፍራዎች ሰላም ሩቅ እንደሆነባቸው አዲስ ዓመትን ሊቀበሉ ነው። ራሱን ፋኖ ብሎ የሚጠራው ቡድንና መንግስት እያደረጉ ያለው ጦርነትም አንዳች እልባት ሳያገኝ ዜጎች ግን ባልፈጠሩት ጦርነት ከመደበኛ ሕይወታቸው እንደተቆራረጡ ነው ዓመቱ ያለቀው። በክልሉ ብዙዎች ከነ ተስፋ ከነ ምኞታቸው ሕይወታቸውን አጥተዋል። ብዙዎች ቀሪ ሕይወታቸውን ከአካል ጉዳት ጋር ለማሳለፍ ተገደዋል። ባለፈው 2015 ዓ.ም መጨረሻ በክልሉ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ዘንድሮ ጊዜው አብቅቶ ቢነሳም ከተወሰኑ የክልሉ ትልልቅ ከተሞች በስተቀር ዛሬም ስራ፣ ትምህርትና መደበኛ ሕይወት ቅንጦት እንደሆነ ነው። ይህን ዓመት እንደጀመርን የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ የመንግስትን የዓመቱን የትኩረት አቅጣጫዎች ባመላከቱበት ንግግራቸው መንግስት ከማንኛውም አካል ጋር ተደራድሮ ሰላም ለማስፈን ያለውን ዝግጁነት ጠቅሰው እንደነበር ይታወሳል። የአማራ ክልልም ሆነ የፌዴራል መንግስት የሥራ ኃላፊዎችም በተለያዩ መድረኮች ይህንኑ ሲገልጹ ነው ዓመቱ የተጠናቀቀው። ይሁንና የፌዴራል መንግስት ለፕሪቶሪያና ለዳሬ ሰላም የሰላም ድርድሮች እንዳደረገው ተደራዳሪዎቹን አሳውቆ ተግባራዊ እርምጃ ባለመውሰዱ፣ ፋኖም በተደራጀ አመራር ተደራዳሪ ባለማዘጋጀቱ ሁለቱንም የሚወቅሱ ወገኖች አሉ። እርሱ እንዳለ ሆኖ ባህር ዳር ላይ በተከናወነ የሰላም መድረክ የተመሰረተው የሰላም ካውንስል ሁለቱንም ወገኖች በማነጋገር ሰላም ለማስፈን ጥረት እያደረገ ቆይቷል። ይህ ጥረት ግን ፍሬ ሳያፈራ 2016 ወደ 2017 ሊቀየር ነው። እንደ አማራ ክልል ሁሉ በኦሮሚያ ክልል በተለያዩ የወለጋ ዞኖች፣ በጉጂ፣ በሰሜንና በምዕራብ ሸዋ ዞኖች ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው ቡድን ዛሬም ከመንግስት ጋር ጦርነት ውስጥ እንዳለ ነው። ደጋግሞ ነገሩን በሰላም ለመፍታት ዝግጁ መሆኑን የሚገልጸው መንግስት ከዚህ ቡድን አመራሮች ጋር ታንዛኒያ ላይ በሁለት ዙር ያልተሳካ የተባለ ድርድር ያደረገው በዚሁ እያጠናቀቅነው ባለነው ዓመትም ነበር። የሕግ ባለሙያዎች ለሰብአዊ መብቶች እንዲሁም የመብቶችና ዴሞክራሲ እድገት ማዕከልን ጨምሮ 10 መንግስት ያልሆኑ ድርጅቶች ባወጡት የአዲስ ዓመት የሰላም ጥሪ ላይ የጠቀሱት አንድ መረጃ ኢትዮጵያ ከሰላም አኳያ ዓመቱን እንዴት እንዳሳለፈች የሚያሳይ ነው። በ2016 ዓ.ም ብቻ ከ1700 በላይ የግጭት ሁነቶች በመላው አገሪቱ ተከስተው ከ6000 በላይ ዜጎች ሕይወታቸው አልፏል። ይህ ማለት በየወሩ ከ500 በላይ ሰዎች እየሞቱ ነበር ይላል መረጃው። ሌላኛው አስከፊ የ2016 አገራዊ መልክ ደግሞ እገታ ነው። በተለይ ያላባሩ ግጭቶች ባሉባቸው የአማራና ኦሮሚያ ክልሎች ሰላማዊ ዜጎች ከቤታቸው ወይም ከሥራ ቦታቸው አሊያም ከሚጓጓዙበት ተሽከርካሪ በታጠቁ ኃይሎች ታግተው በመቶ ሺዎችና በሚሊዮኖች ብሮች የሚጠየቁበት ሁኔታ ለጆሮ ተለምዶ ነው ዓመቱ ያለፈው። ዜናውን ለሚሰማ፣ እንዲህ አይነቱን ዜና ለሚሰማው ለሌላው ዜጋ ዜናው እንደ ማንኛውም አስከፊ ዜና ነው። የሚወዷቸው ሰዎች ለታገቱባቸው ግን ሳይገደሉባቸው የተጠየቁትን ገንዘብ ለማሟላት የጭንቀት ቀንና ሌሊት ያሳለፉበት ዓመት ነበር። አንዳንዶቹ ገንዘብ ከፍለውም ከአካል ጉዳት ሲከፋም ከግድያ አላመለጡም። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን ባወጣው ይህንኑ የተመለከተ ሪፖርቱ ግጭቶች ቆመው ሰላም ካልሰፈነ የዚህ አይነቱ አስከፊ ድርጊት ማብቂያ የራቀ መሆኑን ያሳየ ነው። በሌላ መልኩ በፕሪቶሪያው ስምምነት መነሻነት ትግራይ ዓመቱን ያሳለፈችው የጥይት ድምፅ ሳትሰማ ነው። የጥይት ድምፅ ባትሰማም የህወሓት አመራሮችን ሽኩቻ አለመስማት ግን አልቻለችም። የህወሓት ሕጋዊ ዕውቅናና ጉባኤ ማካሄድ አለማካሄድ ጉዳይ ምርጫ ቦርድን ከህወሓት ብቻ ሳይሆን ሊቀመንበሩን ከምክትል ሊቀመንበሩና ከጊዜያዊ አስተዳደሩ ፕሬዝደንት ያፋጠጠ ሆኖ ነው ዓመቱ የተገባደደው። በአማራ ክልል ጉዳይ ከያሉበት ተይዘው በስር ላይ ከሚገኙ ፖለቲከኞች፣ የመገናኛ ብዙሃን ባለሙያዎችና የፌዴራልና የክልል ምክር ቤት አባላት መካከል የተወሰኑት ተፈተው አዲስ ዓመትን ከወዳጅ ቤተሰብ ጋር ሊያሳልፉ እየተዘጋጁ መሆኑ ሌላው የዓመቱ መልክ ሆኗል። አብዛኞቹ ግን ዛሬም ከፍርግርጉ ጀርባ ሆነው ዓመቱ ፍርድ ቤት ሲመላለሱ ተጀምሮ በእስር ላይ እንዳሉ ተጠናቋል። ከፖለቲካ ጋር በተያያዘ ታስረው ከነበሩ ዜጎች አንጻር ዓመቱ ሊጠናቀቅ ቀናት በቀሩበት ጊዜ ታዲያ ተስፋ ሰጪ መረጃም ተሰምቷል። ላለፉት 4 ዓመታት ያለምንም የሕግ ሂደት በእስር ላይ የነበሩት የኦሮሞ ነጻነት ግንባር አመራሮች ከእስር ተፈተው ከቤተሰቦቻቸው ተቀላቅለዋል። ሲወጡ መቂ ቤተሰብ ጥየቃ ላይ ሳሉ የተገደሉትን የግንባሩ የሕዝብ ግንኙነት ኃላፊ በቴ ኡርጌሳን ሐዘን ይደርሱ ይሆናል። እርሱም የዓመቱ አሳዛኝ ክስተት ሆኖ ያለፈ ነበር። ይህ እንዳለ ሆኖ ኢትዮጵያ 2016ን ያሳለፈችው አንድም በምክክር አንድም የሽግግር ፍትህ ፖሊሲ በማዘጋጀትም ነበር። አዲስ አበባን ጨምሮ አጀንዳና ተሳታፊ መረጣ በተለያዩ ክልሎች እየተከናወነ ነው ዓመቱ ያበቃው። የሽግግር ፍትህ ፖሊሲም ጸድቆ ወደ ሥራ ገብቷል። እንዲህ እንዲህ እያለን የዓመቱን የፖለቲካ የሰላምና ጸጥታ ጉዳዮች ካነሳን ነገሩ ብዙ ነውና ውለን እናድር ይሆናል። መጪው ዘመን ደግ ነገር ያመጣ፣ ሰላም በምድራችን ላይ ይሰፍን ዘንድ ግን መመኘቱ አይከፋምና ሰላም ተመኝተን እዚሁ እናበቃለን።